በማንቸስተር ዩናይትድ የፕሪሚየር ሊግ ታሪክ ደካማ የተባለ አጀማመርን ያደረጉት ኔዘርላንዳዊው አሰልጣኝ ኤሪክ ቴንሃግ የቀያይ ሰይጣኖቹን ወንበር የሚሰናበቱበት እድል መስፋቱን ተዘግቧል። ባሳለፍነው የውድድር ዓመት ማንቸስተር ዩናይትድ በፕሪሚየር ሊጉ ደካማ የተባለውን ደረጃ ይዞ ማጠናቀቁን ተከትሎ ኔዘርላንዳዊው አሰልጣኝ ኤሪክ ቴንሃግ ይሰናበታሉ ተብሎ ቢጠበቅም የምንጊዜም ተቀናቃኛቸው ማንቸስተር ሲቲን በኤፍኤ ካፕ የፍጻሜ ጨዋታ አሸንፈው ዋንጫ ማንሳታቸው እንዲሁም በክለቡ አመራሮች በተሰጣቸው እምነት በክለቡ ውላቸውን ለማራዘም በቅተዋል። አሰልጣኙ በክረምቱ የዝውውር መስኮት በርካታ ሚሊዮን ፓውንዶችን በማውጣት የሚፈልጓቸውን ተጫዋቾች ማስፈረም ቢችሉም ደካማ የተባለ የውድድር ዘመንን በማሳለፍ ላይ ይገኛሉ። ቀያይ ሰይጣኖቹ በ2024/25 የውድድር ዘመን በፕሪሚየር ሊጉ ካደረጓቸው ሰባት ጨዋታዎች ስምንት ነጥቦችን ብቻ የያዙ ሲሆን በተጨማሪም በውድድር ዓመቱ ተሳታፊ በሆኑበት የኢሮፓ ሊግ ውድድር ደግሞ ጥሩ የሚባል አጀማመርን ማድረግ አልቻሉም። በክለቡ አመራሮች በተለይም የእግር ኳስ እንቅስቃሴዎችን በሚቆጣጠሩት ሰር ጂም ራትክሊፍ እምነት የታጣባቸው እንዲሁም በክለቡ ደጋፊዎች ከፍተኛ ትችቶችን ለማስተናገድ የተገደዱት አሰልጣኙ የመሰናበት እድላቸው መስፋቱን ተዘግቧል። የማንቸስተር ዩናይትድ የቦርድ አመራሮች በቀጣዮቹ ቀናት ስብሰባ እንደሚቀመጡ ሲገለጽ በአሰልጣኙ ቆይታ ውሳኔ ያሳልፋሉ ተብሎ ይጠበቃል።